السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። 100 ሐዲስ للحفظ ጁዝ 2 ዛሬ የምናነሳው ከ51ኛው ሐዲስ ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من تصدق بعدل تمرة من كسب طيب ولا يصعد إلى الله إلا الطيب فإن الله يتقبلها بيمينه ثم يربيها لصاحبها كما يربي أحدكم فلوه حتى تكون مثل الجبل. رواه البخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። መን ተሰደቀ ሰደቃ የሰጠ ሰው ምጽዋትን የሰጠ ሰው ቢዓድሊ ተምረቲን አንድን ተምር እኩል የምትሆን አንድ ፍሬ የምትበላዋን ተምር እሷን እኩል የምትሆን ነገር ሚን ከስቢን ጠይብ። አሁን ሸርጦቹ ሊመጡ ነው። ከትክክለኛ ከሐላል ከተከሰበ ሪዝቅ ማለት ነው። ንግዱ ማጭበርበር ላይኖረው፣ ወለድ ላይኖረው፣ በሐላል ተሰርቶ በሐላል የተገኘ ገንዘብ ከሆነ ይሄው የመጀመሪያው መስፈርት ሚን ከስቢን ጠይብ መልካም ከሆነ ከተሰበሰበ ሲሳይ ላይ ከዛች ላይ አንድ ተምር የምትስተካከል እኮ ሰደቃ አያወጣም። ወላ የስዓዱ አይወጣም እኮ ደግሞ ኢለላሂ ወደ አላህ ኢላ ጠይብ ጥሩ ነገር እንጂ እኮ ወደ አላህ አይወጣም። ይሄ ራሱ ምን የምንይዝበት ነው? ጌታችን አላሁ Subhanahu Wa Ta'ala ከፍጡራኑ ሁሉ በላይ ከሰባት ሰማይ ከውሃው በላይ ከአርሹ በላይ ለመሆኑ ይሄ ሐዲስ ግልጽ ማስረጃ ነው። ወላ የስዓዱ አይወጣም እኮ አይ ሚነል አመል ማለት ነው። ከስራም ይሁን ከንግግር አይወጣም እኮ ኢለላሂ ወደ አላህ ኢላ ጠይብ መልካም የሆነች ነገር ብትሆን እንጂ። ፈኢነላህ አላሁ Subhanahu Wa Ta'ala የተቀበሉሃ ይቀበላታል። እቺን ከሐላል የተከሰበች አንድ ተምር ፍሬ የምትስተካከል የሆነች ትክክለኛ ሰደቃ ይቀበላታል። ቢየሚኒህ በቀኝ እጁ ይቀበላታል። ከዚህ ደግሞ ምን እናጸድቃለን? አሁንም ያው ጥመት ቡድኖች ስላሉ ነው ሐዲሱን ዝም ብለን ማናልፈው። ለአላህ እጆች እንዳሉት በቀኝ እጁ የባሪያዎችን ሰደቃ እንደሚቀበል አላሁ Subhanahu Wa Ta'ala ያ ኢብሊስ ማ መነዐከ አን ተስጁደ لما خلقت بيدي أستكبرت أم كنت من العالين። አንተ ኢብሊስ ሆይ ما منعك ምን ከለከለህ أن تسجد ከመስገድ ለማን ለአደም لما خلقت بيدي በሁለት እጆቼ እኔው ራሴ ከፈጠርኩት አደም ለሱ ስገድለት ስል መላእክቶቹ ሁሉ ሲሰግዱለት አንተ ለምንድነው ያልሰገድከው? ስለዚህ አላህ በሁለት እጆቹ ነው አደምን የፈጠረው። ጥመት ቡድን ላይ ያሉ እንደነ አህባሽ እንደነ አሻኢራ ምን ይላሉ? የአላህ እጆች ማለት ኃይሎቹ ለማለት ተፈልጎ ነው። ጥሩ፣ ይሄን የጥመት አስተሳሰብ ቋንቋ ይፈቅደዋል ወይ ነው? ኃይል በሁለት ይጠራል? ሁለት ኃይሎች ተብሎ ይጠራል? አይጠራም። እጅስ ሁለት እጆች ተብሎ ይጠራል። አረብኛ ደግሞ የወረደው ወይም ቁርአን የወረደው በምን አይነት ሁኔታ ነው? አንድ በአረብኛ ቋንቋ፣ ሁለትስ ግልጽ በሆነ ቋንቋ ቢሊሳኒ አረብይ ሙቢን ግልጽ በሆነ በአረብኛ ቋንቋ ወረድ ነው አለ። ምክንያቱም አላህ ከኛ ምንድነው የሚፈልገው? እኛ ተመርተን የሱም መልእክተኛ ታዘን ጀነት እንድንገባ ነው አይደል? ስለዚህ ይኸው አንዲት ፍሬ ተምር ራሷንም ይሁን እሷን የምትስተካከል ሰደቃ አንድ ሰው አይሰጥም ከምን ከትክክለኛ ከሐላል ከስቡ ወደ አላህ እኮ ደግሞ ትክክለኛ ጠይብ ውብ ነገር እንጂ እኮ አይወጣም። ኢኽላስና ሙታባአ እዚህ ውስጥ ይገባል። ጠይብ ሲባል ውብ ሲባል ኢነላህ ጀሚሉን ዩሂቡ አልጀማል እንደተባለው ወደ አላህ የሚወጣው የትኛው ነው? ሸርጡን ያሟላ ሁለት ስራ። ያ የወጣውን ነገር አላህ በቀኝ እጁ ይቀበለዋል። ከዛስ ثم يربيها አላህ እቺን አንድ ተምር ፍሬ የምትስተካከለው ይኮተኩትለታል እንድታድግ። ዩረቢሃ ያሳድጋታል፣ ይንከባከባታል። ሊሷሂቢሃ ይሄን ስራ ለሰራው ግለሰብ አንዲት ፍሬ ተምር ለሰደቀው ግለሰብ የሱ መዝገብ ላይ አላህ አንዷን ፍሬ ተምር አፋፍቶ አፋፍቶ አሳድጎለት ከፍ ያደርግለታል። መጨረሻ ላይ እንመጣለን የት እስኪደርስ ድረስ እንደሚል። ከማ ዩረቢ ልክ እናንተ እንደምታሳድጉት እኮ አላህ የዚህም ባሪያ አንዲት ፍሬ ተምር ከሐላል የሰደቃትን እኮ ይንከባከብለታል። እናንተ እንደምትንከባከቡት፣ كما يربي أحدكم ከእናንተ ውስጥ አንዳችሁ እንደሚያሳድገው እንደሚንከባከበው ምኑን? فلوه። فلو ማለት የፈረስ ግልገል ማለት ነው። حتى تكون مثل الجبل አላህ ተራራ እስክታክል ድረስ ያሳድግለታል። ለማን? ለዚህ ከሐላል ከስብ ሰብስቦ አንድ ፍሬ ተምር ለሰደቀው ያላህ ባሪያ። ማንኛውም ሰው የፈረስ ግልገል ሲወለድለት ግቡ ምንድነው? ይሄ ፈረስ አሳድጌው አድጎ ጋልቤው ለሚፈለገው ዓላማ ሆኖ ብሎ እንጂ ፈረስ በልጅነቱ ምንም ይጠቅምህ ነገር የለም። እንዲያውም ልፋቱ ነው ብዙ። ተንከባክበው ግን ገብስ ሁሉ የሚያበሉ ሰዎች አሉ። ገብስ ሰው የሚበላውን ገብስ ጠንካራ እንዲሆን ማለት ነው። ተልባ ሁሉ ይሰጣቸዋል። አይታችሁ ከሆነ ዓለማችን ላይ ማርቼዲስ መኪና አይደለም ውድ፣ BMW መኪና አይደለም ውድ፣ ፈረስ ነው ውድ። ዱባይ Racing የሚባል ቻናል አለ። ካያችሁ አንድ ፈረስ ማለት ነው YouTube ላይ ገብቼ አይቻለሁ፣ 167 ሚሊዮን ዶላር የሚሸጣል። ሊጋለብበት አይደለም፣ ለዘሩ ተፈልጎ ሰባት ጨዋታዎችን በተከታታይ አሸነፈ። የሱን የዘር ፈሳሹን ፈልገው 167 ሚሊዮን ዶላር ያወጣል የተባለ ፈረስ። ፈረስ የሚወዱ ሰዎች ጋር ያለውን ቦታ በአረቦቹም ስለሚታወቅ ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌውን በምን አደረጉት? በፈረስ። እኛ ዘንድ አንድ ፈረስ እዚህ ያድጋል ተብሎ የሚጠበቀውን ያህል አላሁ ስብሓነሁ ወተዓላ ግን ያቺን አንድ ፍሬ ቴምር የት እስክትደርስ ድረስ ሐታ ተኩነ ሚስለል ጀበሊ ተራራ እስክታክል ድረስ ያሳድጋታል። ፉሉወሁ የሚለው እታች ጋር ማብራሪያ አይደለ? አይ መህሩል ኸይል አሰጊር ትንሽዬ የፈረስ ግልገል ነው። 52ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: قال الله: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر. رواه البخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ። ቃል አላህ አላህ እንዲህ አለ። እንዲህ አይነት ሐዲሶች ምን ይባላሉ? ሐዲሰል ቁድስ ይባላሉ። ቃል አላህ አላህ አለ፣ አዕደድቱ አዘጋጅቻለሁ እኮ ሊዕባዲየ አሷሊሒን ደጋግ ለሆኑ ባሪያዎቼ እኮ አዘጋጅቻለሁ በሚቀጥለው ዓለም ላይ ማላ ዐይኑን ረአት አይን በአይኗ ያላየችው የሆነን ወላ ኡዙኑን ሰሚዐት ጆሮ ደግሞ ስለ ሁኔታው በተጨባጭ ሰምታ አታውቅም። ወላ ኸጠረ ዐላ ቀልቢ በሸር በሰው ልጅ ልብ ላይ ውል ብሎ ማያቅ። በልብህ ላይ አሁን የምትገምተው ነገር አለ አይደል? አሜሪካ የሚባል አገር እዚህ ሰፈር ሲባል የሆነ የሚገመት ነገር አለ። እነዚህን ሶስት ነገሮች የተጠቀሰላት አገር አላህ እንደደገሰ ነግሮናል፣ እንዳዘጋጃት ለነማን? ሊዒባዲ ሷሊሒን ለደጋግ ባሪያዎቼ። እሷ አገር ምን ትባላለች? የጀነት ቤት ትባላለች። በውስጧ ብዙ የሆኑ ጸጋዎች አላት። ከጸጋዎች ሁሉ በላጩ ግን ወሪድዋኑ ሚነላሂ አክበር ከአላሁ ስብሓነሁ ወተዓላ የሆነው ውዴታ ነው። ወንድምና እህቶቼ ሆይ አብዛኛው ሰው ምን ይላል? ማንም ሰው ወላ ክርስቲያን በሉት የሆነ ቀን እኮ እንሞታለን ይላል። በዚህ ዘመንም ባለንበት ምን የሚሉ ሰዎች አሉ? Atheist የሚባሉ አሉ። ሃይማኖት የለንም የሚሉ one day we will die ይላሉ። አንድ ቀን እንሞታለን። ይሄ ንግግር መናገር ጥቅም አለው ወንድሞቼ? ይጠቅማል? ከዚህ በኋላ ላለው ህይወት መዘጋጀት ነው አይደል ጥቅም ያለው? ሁሉ ሰው ሞት አይቀር ምናምን ይላል። እሺ ሞት ካልቀረ ታዲያ እኛ የት ነው ያለነው? ተዘጋጅተናል ወይ ለዛች ለውድ ቀን፣ ስንቶችን ለምታስደነግጠው ቀን? አላህ ቅያማን በብዙ ስም የጠራት። እስቲ ጀነትን ጀነት ብሎ እኮ ነው የጠራት። ቅያማን ግን ምን ብሎ ጠርቷታል? አልቃሪዓ ብሎ ጠርቷታል። አሳኻ ብሎ ጠርቷታል። አሉ የሚባሉ አስደንጋጭ አስደንጋጭ ስሞችን ሰጥቷታል ለቅያማ። አብዛኛዎቻችን እንቅልፍ ላይ ነን ወንድሞቼ። አላሁ ስብሓነሁ ወተዓላ ሱረቱ ሐሽር ላይ ካስታወሳችሁ ምን ይላል? ያ አዩሃ አለዚነ አመኑ ኢተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ብሎ እዛችው አንቀጽ ላይ ወተቁላህ ብሎ ደገመ። ኢነላሃ ኸቢሩ ቢማ ተዕመሉን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩት የሚገባውን ፍራቻ። ወልተንዙር ነፍሱ ማ ቀደመት ሊገድ እያንዳንዷ ነፍስ ለነገ ያስቀደመችውን ትመልከት። ይሄ ነው እሞታለሁ ያለ ሰው ምን አለኝ እኔ ከስራ ከወንጀል በኩል ምን ያህል አለኝ? ከስንፍና በኩል ምን ያህል አለብኝ? የአላህን እዝነት ለማግኘት የሚጠቅሙኝ ስራዎች አሉ ወይ? አላህ ይዘንልን፣ እንዘጋጅላት ለዚህ ቀን። ለዛ ነው አላህ ወልተንዙር ነፍሱ ማ ቀደመት ሊገድ ካለ በኋላ ምን አለ? መልሶ ወተቁላህ አለ። አሁንም አላህን ፍሩት። ኢነላሃ አላሁ ስብሓነሁ ወተዓላ ኸቢሩን ውስጥ አዋቂ እኮ ነው፣ ነጋሪም አይፈልግም። ውስጥ ላለው ንያችንም ሆነ ከላይ ለምናደርጋቸው ሐረካቶች ቢማ ተዕመሉን በምትሰሩት ጉዳይ ላይ። 53ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كانت عنده مظلمة لأخيه فليتحلله منها فإنه ليس ثم دينار ولا درهم من قبل أن يؤخذ لأخيه من حسناته فإن لم يكن له حسنات أخذ من سيئات أخيه فتطرح عليه. رواه البخاري. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። መን ካነት ዒንደሁ እርሱ ዘንድ ያለችው ሰው መዝሊመቱ ሊአኺህ ወንድሙን በድሎ ወንድሙን የበደለበት ያለበት ሰው ዕዳ ያለበት ሰው ፈልየተሐለልሁ ሚንሃ ዛሬውኑ ሞት ሳይመጣ በፊት ወንድሙን ይቅር በለኝ ብሎ ገንዘብ ከወሰደበት ገንዘቡን መልሶ ክብሩን ካጎደፈበት ይቅር በለኝ ብሎ ዛሬውኑ ከሞት በፊት ምን ያድርግ? ፈልየተሐለልሁ ሚንሃ ዛሬውኑ ነፍሱን ሐላል ያስደርጋት። ፈኢነሁ እርሱ እኮ ለይሰ ثم ዲናሩን ወላ ዲርሃሙን የሚቀጥለው ዓለም ላይ እኮ ወርቅም የለም ዲናርም የለም። ምን አድርገህ ገንዘብ ሰጥተህ በደልህም ማስመለስ የምትችልበት የበደልከው ዛሬውኑ ነው ራስህን ነፃ ልታወጣ የሚገባ። ቅያማ ቀን ሲቀረብ ያን ቀን ምንም ነገር መክፈል አይቻልምና ማለት ነው። በዱንያዊ ጉዳዮች ሚን ቀብሊ አን ዩእኸዘ ሳይያዝበት በፊት ለአኺህ ሚን ሐሰናቲ ከዚህ ከበዳዩ ሰውዬ መልካሙ ተወስዶ ለማን ሳይሰጥበት ለበደለው ሰው ሳይሰጥበት የሚቀጥለው ዓለም ላይ መገበያያ ነገር የለም። ይዘን የሄድነው ኸይርም ሸርም ሲቀር ኸይር ይዞ የሄደ ሰው ሌላ ነገር ይዞ ሊሄድ ስለማይችል በበደለው ልክ ወንድሙን አፉ ካላስባለ ለዛ ለወንድሙ ተነስቶ መልካሙ ስራ ከዚህ ሰውዬ ላይ ለዛ ይሰጣል። فإن لم يكن له حسنات إنا لله وإنا إليه راجعون። ሰው ሆኖ ምንም አይነት መልካም ስራ ደግሞ ሳይኖረው ለወንድሙ ሊሰጥ የማይችል ነገር ከሌለው ኡኺዘ ይያዛል እኮ ሚን ሰይአቲ አኺህ ከተበደለው ወንድሙ መጥፎ ስራ ላይ ይያዝና ፈቱጥሪሐ ዐለይህ ወደሱ ይወረወርለታል። እንግዲህ መልካም ስራ ባለመኖሩ ምክንያት የሱን ወንጀል ተሸክሞ እሳት ይወርዳል ማለት ነው። ስለዚህ አደራችሁን እርስ በእርስ ከመበዳደል እንጠንቀቅ። ማን የማን ምን ንብረት እንደሆነ ይታወቃል። በእኔ ላይ እንዲደረግብኝ ማልፈልገውን ነገር በሌላ ሰው ላይ በፍጹም ላደርግ አይገባኝም። ነቢዩ ሰለላሁ ዐለይሂ ወሰለም ረውደቱል ባዲኢንን ካስታወሳችሁ 122 ሐዲስ ላይ አሐዲሱ ተተዓለቁ ቢልኢዕቲቃድ ሰሒህ ከትክክለኛ እምነት ጋር የተያያዙ ሐዲሶች ይልና እዛ ውስጥ ከተዘረዘሩ ሐዲሶች ውስጥ ካስታወሳችሁ ምን ይላል? አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ። የአቂዳ ጉዳይ ስለሆነ ነው። አልሙስሊሙ እውነተኛ ሙስሊም እኮ ማለት መን ሰሊመ አልሙስሊሙን ሙስሊሞች እኮ ከሱ ነፃ የሆኑለት ነው። ከምኑ? ሚን ሊሳኒሂ በምላሱ እነሱን ከመውጋት፣ ወየዲህ በእጁም ደግሞ እነሱን ገንዘባቸውን ከመቀማት፣ እነሱን በቢላዋ በመሳሪያም ወግቶ እነሱን ከመጉዳት። ይሄንን ያላሟላ ሰው እስልምናው ሙሉ ስላልሆነ ዛሬ ግን የኛን ስራ ማየት ነው። ምን ችግር አለ? ይከፈልሃል። አስመታለሁ ብትል ቼኩን ያልቅልሃል። ቼክ አስመታብኝ እንዳታስመታብኝ ሆኗል አልሆነም? የመርካቶ ጨዋታ በሰው ብር የሚሰሩ ሰዎች አሉ። የራሱ ብር አለው። የራሱ ብር አደጋ ላይ እንዳትወድቅ ንብረት ነው የሚያፈራባት። ከሰው ግን አለቃቅሶ እኔ ሙስሊም ወንድማችሁ እናንተ ያልሰጣችሁኝ የት እሄዳለሁ ይላል። የራሱ መሬት ቆፍሮ ማለት ነው። ከዛ ከነሱ ይወስዳል። በቀኑ አይገኝም። ቀጠሮን አለማክበር የሙናፊቅ ምልክት ነው አይደለም? ሳይኖረው እኮ ልብ አላህም ያውቃል፣ ያም ሰውዬ ይረዳዋል። ሰዎችን አመላልሶ አመላልሶ 1 ሚሊዮን ብር ወስዶ 20 ጊዜ አመላልሶ 50 50 ሺህ ብር ይሰጣቸዋል ላበደሩት ሰዎች። ገደላቸው ነው ወይስ ሰጣቸው ነው የሚባለው?
እነሱ በችግሩ ጊዜ ደርሰውለታል አይደል? እንዲህ አይነቱን ጨዋታ እስልምና አይፈልግም። እስልምና የእውነት ሃይማኖት ነው። የሚቀለድበት ላይን አሳምሮ ውስጥን የሚያበላሹበት ውስጥና ላይን የሚለያዩበት አይደለምና አደራ የኛ ነገር በተለይ አሁን ባለንበት ዘመን ላይ አብዛኛው ነገር ማስተካከል ይፈልጋል። አላሁ Subhanahu Wa Ta'ala እሱ ለሚወደው ይምራንና ማለት ነው። 54ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من أطاعني فقد أطاع الله، ومن يعصيني فقد عصى الله، ومن يطع الأمير فقد أطاعني، ومن يعصي الأمير فقد عصاني. رواه مسلم. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። መን አጣዓኒ እኔን የታዘዘኝ ሰው ፈቀድ አጣ አላህ አላህን እኮ በእርግጥ እንደታዘዘው ነው። ወመን ያዕሲኒ እኔን ያመፀኝ ሰው ፈቀድ አሰላህ አላህን እኮ በእርግጥ እንዳመፀው ነው። ወመን ዩጢዕ አልአሚር የሙስሊም መሪ ተደርጎ የተሾመን ሰው በመልካሙ የታዘዘው ሰው። እነዚህን ተፍሲሎች ከየት ነው የምናመጣው? ሌሎች ሐዲሶች ስላሉ ማለት ነው። ከአላህና ከመልእክተኛው ውጭ ያሉ አባትም ይሁን እናትም ይሁን ባልም ይሁን ሚስትም ይሁን የአገር መሪም ይሁን ማንም ይሁን አላህ በሚታመጽበት ጉዳይ ላይ አንታዘዛቸውም። ላ ጣዓተ ሊመኽሉቅ ፊ ማዕሲየቲል ኻሊቅ የሚል የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ትርጉሙ ላ ጣዓተ መታዘዝ እኮ የለም፣ ሊመኽሉቅ ፍጡራንን መታዘዝ አይቻልም፣ ፊ ማዕሲየቲል ኻሊቅ ፈጣሪ አላህ በሚታመጽበት ጉዳይ ላይ እነሱን መታዘዝ አይቻልም። ከዛ ውጭ ግን መሪ ተደርገው የተሾሙ ሰዎች ከሸሪዓ የሚጋጭ ትዕዛዝ እስካላዘዙ ድረስ መሪን መታዘዝ ግድ ነው። ዛሬ ባለንበት ሁኔታ ዓለማት የሚበጠበጡበት ምንድነው? በአንድ አገር ላይ ሁለት ሶስት መንግስት ካልኖረ ይባላል። ሹፉ እስልምና ዘመን ማይሽረው ነው፣ የሰለጠነ ሃይማኖት ነው ስንል ዲግሪ ስላለን ስላልተማርን ከሆነ ገጠር ስለመጣን አይደለም። ተማርክም አልተማርክም ከሰማይ የመጣ ዜና ምድር ውስጥ ያለ ሰው ሊረብሸውም ሊወዳደረውም ሊፎካከረውም አይችልም። በእስልምና አንድ መሪ ይመረጣል። ከዛስ ያ መሪ በምን በምን መልኮች መሪዎችን መሾም እንደሚቻል ታይቷል። አንደኛው ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ላካቸው ነብይም መሪም አድርጎ። ለምን? በእስልምና ምድራዊና ሃይማኖታዊ ብሎ ሚለያይ ነገር የለም። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በል እሳቸው ነው በል ያላቸው። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ነው። ላ ሸሪከ ለሁ፣ ለሱም በዚህ ላይ ተጋሪ የለውም። አሜሪካ ውስጥ ሐራም የሆነ ነገር ሳውዲ ውስጥ ሐራም ነው። ሳውዲ ውስጥ ሐላል የሆነ ነገር ኢትዮጵያ ውስጥም ሐላል ነው። እስልምና ለዓለም ነው የወረደው። ስለዚህ አላህ ነብዩን መሪ አድርጎ ላከ። ከዛስ ነብዩ ሰለላሁ ዐለይሂ ወሰለም በኖሩበት 23 ዓመት ውስጥ ነብይ ሆነው አቡበክር እሳቸው ሲሄዱ የዚህ ኡማ መሪ መሆን እንዳለበት አሳውቀው ሄዱ። በምን በምን? አንድ ሴት መጣች ልትጠይቃቸው፣ አንቱ የአላህ መልእክተኛ ሆይ እንዲህ እንዲህ ጉዳይ አለኝ ስትል ተመልሰሽ ነው ያሏት። እሷ ምን አለቻቸው? እርሶም ባላገኘሁትስ አለች። ሐዲሱን ያስተላለፉት ሶሃባዎች አይል መውት እርሶ ሞተው ባላገኘሁትስ ስትላቸው اذهبي إلى أبو بكر አሏት። ወደ አቡበክር ሂጂ አሏት። ከሳቸው ሞት በኋላ ምትኩ እሱ ለመሆኑ ከዚህ የበለጠ ግልጽ ቋንቋ አለ? የለም። እሱ የሙስሊሞች መሪ ሆነ። እሱ ደግሞ ሞት አፋፍ ላይ ሆኖ ምን አለ? ዑመርን መረጠው። ዑመር ደግሞ ሞት አፋፍ ላይ ሆኖ ማንን መረጠ? አስሩን ጀነት የተበሰሩትን ሰበሰበና ሹራ አድርጉና እርስ በእርስ ተመራረጡ አለ። በቃ በእስልምና ይሄ ነው ያለው። በእስልምና አንድ መሪ ብቻ ካለ እሱ ባላህ መንገድ ላይ ያዛል። እኛ ከታዘዝነው ጭቅጭቅ ከሌለ ምን አይሆንም? ሙስሊሞች ኃይላቸው አይዳከምም። ዛሬስ ዲሞክራሲ ነው ይለዋል። አንዲት የበሬ ግንባር የምታክል አገር ላይ 100 ፓርቲ ይመሰረታል። ቱኒዚያን ውሰዷት። መሪያቸውን አባረሩ በሰልፍ። ከዛስ ምን አሉ? ዲሞክራሲ ነው፣ ሐሳብ ያለው ሁሉ መምራት ይችላል ተባለ። በእስልምና ይሄ አይደለም። በእስልምና ሴትና ወንድ እኩል አይመርጥም። ጃሂልና አሊም እኩል አይመርጥም። አላህን ፈሪና ፋሲቅ እኩል ይመርጣል እንዴ? لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። ሰላት ካልሰገደ አንድ ሰው አይደለም ኒካህ ሊታሰርለት አንድ ኒካህ የሚታሰርበት ቦታ ላይ ምስክር መሆን አይችልም። ልብ በል። ሰላት ማይሰግደውም የሚሰግደውም ባላህ ያመነውም ያላመነውም እኩል ይምረጡ ይባላል። ሁሉ ሰው እኩል መብት አለው ይባላል። በዚህ የተነሳ አገራት ይቃወሳሉ። መሪዎች ኃይላቸው ያንሳል። ለምን? አላህ የማይፈሩ ሰዎች ከሰማይ የመጣውን ካልተቀበልክ ምድር ላንተ ይጠብብሃል አይጠብብህም? ወንድሞች አንዳንድ ያላያችሁ አገሪቱ ሰፊ ናት፣ ዓለም ትልቅ ናት ይባላል። ለሰዎች ግን ቀብር ውስጥ የገቡ ያህል የሚጠብባቸው፣ ወደዚህም ቢሄዱ ወደዚህም ቢሄዱ የሚጨንቃቸው ለምን? ከአላህ ሕግ ስትወጣ የምድሩ ባለቤት የሰማዩ ባለቤት ነፍስህን ያስጨንቃታል። በሱ ሕግ ላይ የኖሩት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም 11 ሚስቶቻቸው ሚበላ የለም ሚበላ የለም፣ ከየት ይምጣ? እዚህ ምድር ላይ ግን ተቀምጣ ሰላምታ ይላክባታል። የነቢይ ሚስት ስለሆነች ነው አይደለም። ኑህም ሚስት ነበረው፣ ሉጥም ሚስት ነበረው። ሁለቱም የእሳት ናቸው። ኸዲጃም ልዩ አደረጋት። ለአላህ ዲን እጇን ሰጠች። የመጀመሪያዋ አማኝ ሴት ሆነች። በዚህ የተነሳ ጅብሪል መጥቶ ሙሐመድ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ ኸዲጃ ምግብ ይዛልህ እየመጣች ነው ከጓዳ፣ የአላህ ሰላምታ ንገራት ተልኬ ነው፣ እኔም ሰላም ብያታለሁ አለ። አይሻ ምን ትላለች? አልጋዬ ላይ ፈለግኳቸው አለች። አልጋዬ ላይ አጣኋቸው አለች። እጄን ስሰነዝር የሁለት እግራቸው የውስጡ መዳፉን መስጂድ ውስጥ ገብቶ አገኘሁት አለች። Ground plus one የሰራተኛ ቤት የምናምን ቤት ምናምን ሆኖ እንዳይመስልህ፣ ቤቱና መስጂዱ የተያያዘ ሆኖ እዛ ላይ ተደፍተው በሌሊት ምን ይላሉ? اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ برضاك በውዴታ من سخطك ከቁጣህ እንድጠብቀኝ፣ وبمعافاتك በይቅር ባይነትህ ደግሞ من عقوبتك ካንተ ቅጣት እንድጠብቀኝ፣ وأعوذ بك منك ካንተ ባንተው እጠበቃለሁ፣ لا أحصي ثناء عليك አንተን እኮ ማወደሱ ቁጥሩንም ልኬታውንም አልችልበትም። አንተ كما أثنيت على نفسك አንተ ነፍስህን እንዳጠራኸው ልክ ነህ ሲሉት ሱጁድ ላይ ተደፍተው ሰምቻለሁ አለች። ይሄ ውጤት አለው ወንድሜ። ስገድ አትስገድ እኮ ጭቅጭቅ ሆኗል። አሁን ومن يطع الأمير የሙስሊም መሪ በመልካም የታዘዘ فقد أطاعني እኔን እኮ እንደታዘዘኝ ነው። ومن يعص الأمير የሙስሊም መሪን ያመፀ ሰው فقد عصاني እኔን እኮ አምጾኛል። رواه مسلم ኢማሙ ሙስሊም ዘግበውታል። 55ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا رواه البخاري። እነዚህ ያው ሙኽተሰራት ሐዲቶች ናቸው አይደለ? ከትልልቅ ሐዲቶች ላይ ተቆርጠው የመጡ ናቸው እንጂ ሐዲቷ ብቻዋን ይቻ አይደለችም። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ለው ተዕለሙን ብታውቁ ኖሮ ማ አዕለም እኔም አውቀውን ብታውቁ ኖሮ ለደሒክቱም ትስቁ ነበር፣ ቀሊለን በጣም ትንሽም ብቻ ነበር የምትስቁት፣ ወለበከይቱም ታለቅሱ ነበር፣ ከሲረን በጣም ብዙ ማንባትን ታነቡ ነበር፣ በጣም ብዙ ማልቀስን ታለቅሱ ነበር። ረዋሁል ቡኻሪ ኢማም አልቡኻሪ ዘግበውታል። ይህን ሐዲስ ሲናገሩ ከዚህ በፊት ያለ የመጣ ቃል አለ። ምን አሉ? ሰማይ ሲጢጢጢጥ አለች ልትልም ይገባታል አሉ። ሰማይ ቤት ውስጥ እኮ እቺ አራት ጣት የምታስቀምጥ አንድም ክፍት ቦታ የለችም፣ መላኢካ ሱጁድ ሩኩ ያደረገባት ቢሆን እንጂ። በሚገርም ሁኔታ እነዚህ መላኢካዎች አላሁ ስብሓነሁ ወተዓላ ቀና በሉ ሲላቸው ምን ይላሉ? ረበና ጌታችን ሆይ ማ ዓበድናከ ሐቀ ኢባደቲክ ላንተ የሚገባህን አምልኮ እኮ አላመለክንህም ይሉታል። አይበሉም፣ አይጠጡም፣ አይደክማቸውም፣ አያርፉም። ከመሆኑ ጋር ምን ይሉታል? ከሱጁድ ተነሱ ከሩኩዕ ተነሱ ሲባሉ ምን ይላሉ? ጌታችን ሆይ አንተን የሚገባህን የሆነ አምልኮ እኮ አላመለክንህም ይሉታል። በዚህ ምክንያት ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስለዚህ ከተናገሩ በኋላ አላሁ ስብሓነሁ ወተዓላ በዛሬው ዕለት ከምንም ጊዜ በላይ ስለ እሳትና ስለ ጀነት ፊት ለፊቴ አምጥቶ አሳየኝ አሉ። እኔም ማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር የሚለው ሐዲስ ሙሉ ይሄ ነው ማለት ነው። 56ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ما أنزل الله داء إلا أنزل له شفاء رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ማ አንዘለላሁ ዳአን አላህ እኮ በሽታን አላወረደም እዚህ ምድር ላይ ኢላ አንዘለ ለሁ ለሱ ለበሽታው አብሮ ያወረደለት ቢሆን እንጂ ሺፋአን መድኃኒቱን ያወረደለት ቢሆን እንጂ። ባረከላሁ ፊኩም። እዚህ ጋር ሁለት ትልልቅ ነገሮችን ልናነሳ ይገባል። አንደኛ ሐዲሱ በቀጥታ የምንወስድበት፣ ሁለተኛ ደግሞ የሱን ተገላቢጦሽ የምናይበት። ለምሳሌ አባላዘር በሽታ በሽታ ነው አይደለም? ይሄ HIV ጨብጥ የመሳሰለው የሚሉት የሚተላለፈው በምንድን ነው? የሚተላለፈው በምንድን ነው? በምን አይነት ግንኙነት? ግንኙነትማ እኮ ነብይም ግንኙነት ይፈጥራል። ብልግና የሆነ ግንኙነት ውስጥ ሲወደቅ፣ አላህ የጠላው ውስጥ ሲወደቅ ምን ይመጣል? እነዚህ በሽታዎች ይመጣል። መድኃኒቱ ምን ሆኖ ተገኘ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ማዕሸረ ሸባብ እናንተ ወጣቶች ሆይ መን ኢስተጣዐ ሚንኩሙል ባአ ፈልየተዘወጅ፣ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ። ይሄው ማግባቱ ፍቱን መድኃኒት ነው። ፈኢን ለም የስተጢዕ ካልቻለስ ፈዐለይሂ ቢሰውም አደራውን ጾም ይጹም፣ በጾም ራሱን ይግደል ማለት ነው ከስሜት። ከፊል በሽታዎች ግን አላሁ ስብሓነሁ ወተዓላ ያመጣቸዋል፣ ላይድኑ ይችላሉ እኛ ላይ። ይሄ በሚሆንበት ሰዓት ከኛ የሚጠበቀው ምንድነው? ሶብር ማድረግ ነው። ምሳሌ ጥቁሯ ሴት በመባል የምትታወቀው ሴት ነበረች በሶሃባዎቹ ዘመን። አብዱላህ ኢብኑ አባስ ምን ይላል? እቺ ሴት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መታ አንቱ የአላህ መልእክተኛ ሆይ እኔ እኮ የሚጥለኝ በሽታ አለብኝ፣ ዱዓ አድርጉልኝ አላህ እንዲያሽረኝ። እሳቸው ምን አሏት? ከታገስሽ ግን ጀነት አለሽ አሏት። እሷ ምን አለች? እታገሳለሁ አለች በሚጥላት በሽታ ላይ። ሌላ አንድ ጥያቄ ጠየቀች። ምን ስትል? በምወድቅበት ሰዓት ግን ስለምገላለጥ ዱዓ አድርጉልኝ እንዳልገላለጥ። ከዚህ ምን ያዝ? ካንሰር በሽታን ይመስል እንዲህ አይነት በሽታዎችን ይመስል አላህ ለባሪያው ሲወስናቸው ያ ባሪያ እስከታገሰ ድረስ ለሱ ጀነት አለው። ስለዚህ ለእያንዳንዱ በሽታ መድኃኒት ወርዶለታል ማለት መድኃኒቱን ራሱ ማለት ነው። ለአንዱ መድኃኒት የሆነ ለአንዱ መድኃኒት ላይሆን ይችላል። ሶብራችን የሚፈተንበት ጊዜ አንዳንዱን ሰው እዩት፣ ሩቃ ገና በአንዲት ቀን ይለቀዋል አይለቀውም። አንዳንዱ ሰው አረ ዓመት ያህል እኮ ተቀራበት ቁርአኑ ሳያድን ቀርቶ ነው አይደለም። አላህ ያ ባሪያ በዛ ሁኔታ ላይ መሆኑ ለሱ ኸይር እንደሆነ ስለሚያውቅ ነው ያዘገየበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድላሁ ቢሂ ኸይረን ዩሲብ ሚንሃ። አላህ መልካም የሻለት ሰው ከዱንያ ፈተናዎች በሱ ላይ ይነባበሩበታል አሉ። ስለዚህ ፈተና ማግኘቱ ራሱ ሰውየው ምኑ ነው? አላህ መልካም ስለሻለት ነው። ከዛ ውጭ ማለት ነው ለብዙዎቹ በሽታዎች እኛ መድኃኒቶቹን ላናቃቸው እንችላለን እንጂ አብሯቸው መድኃኒቱ ወርዶለታል። ሌላ ነጥብ ማስጠንቀቅ የምፈልገው የባህል ሕክምና እየተባለ ብዙ ጊዜ ሰዎች ወደ ባህል ሕክምና ይሄዱና ምን ይሆናሉ? ባሰበት እኮ ቆዳው ተላላጠ እኮ ይላሉ። የባህል ሕክምና ጠንቅቆ የሚያቅ ሰው ጋር እንጂ ሊኬድ የሚገባው በየመንደሩ የባህል ሕክምና ሐኪም ነኝ ያለጋ ሁሉ አይኬድም። ይሄ ነፍስን ከማጥፋት ጭምር ነው። ለምን? አንዳንዶቹ ልኬታውን አያውቁትም። ዘመናዊው ሕክምና ምን ያደርጋል? Blood pressure ህ ምንድነው? ስኳር አለብህ ወይ? ስኳር ያለበት ሰው ተጓዳኝ ኪኒን ሲሰጠው ይሄ ኪኒን ከሱ ጋር ይሄዳል ወይ አይሄድም ወይ? ለምንድነው በጎን ሌሎች ሕክምናዎች የሚካሄዱት? ተያያዥ ነገሮች ስላሉ አይደል? እዛ ግን ትሄዳለህ፣ ለዚህም የሰጠውን ቅጠል ላንተም ይሰጥሃል። ይሄኛው ሰውነቱ ጠቅላላ ይገሸላለጣል፣ ለዛኛው መድኃኒት ሊሆንለት ይችላል። ስለዚህ የባህል ሕክምናም በለው የመሳሰሉት ሕክምናዎች እውቀቱ ያላቸው ሰው ጋር እንጂ የሚካሄደው የትም ቦታ እየሄዱ ነፍስ ላይ መጫወት ጥቅም የለውም። 57ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال انظروا إلى من أسفل منكم ولا تنظروا إلى من هو فوقكم فهو أجدر ألا تزدروا نعمة الله رواه مسلم። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። እንظሩ ተመልከቱ፣ ኢላ መን አስፈለ ሚንኩም በዱንያ ጉዳይ ከናንተ በታች ጤና ያለውን ሰው፣ ከናንተ በታች ገንዘብ ያለውን ሰው፣ ከናንተ በታች ስልጣን ያለውንና ሰዎች ዘንድ ቦታ ያለውን ሰው ተመልከቱ። ወላ ተንظሩ አትመልከቱ፣ إلى من هو فوقكم በዱንያ ጉዳይ ከናንተ በላይ ያለን ሰው አትመልከቱ። ለምን? فهو أجدر ألا تزدروا نعمة الله። የበታቻችሁን ማየታችሁና የበላያችሁን አለማየታችሁ እኮ ምን ጥቅም አለው? የአላህን ጸጋ እንዳታስተባብሉ ስለሚረዳችሁ ነው። አብዛኛው ሰው ይዩት፣ በነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ሲፈተሽ እሳቸው ምን አሉ? ከናንተ ውስጥ አሉ የአንዲት ቀን ከነሌሊት፣ የስንት አልኩኝ ወንድሞች? የአንድ ቀን ከነሌሊት ቀለብ ያለችው ጎኑን የሚያሳርፍባት ያለችው አሉ። ጎኑን ነው ያሉት። ሶስተኛስ እሱና ቤተሰቦቹ በኢማን ያነጉ ሰው አሉ ዱንያ በጠቅላላ እሱ ቤት ነው የገባችው አሉ። ሀብት እንደዚህ ነው። እንግዲህ ይሄ የማን ገለጻ ነው? ይሄ የማን ገለጻ ነው ወንድሞቼ? የማን ገለጻ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ነው አይደል? ጠይቀው ወንድሜን በዚህ ዘመን ያለውን ለምን አታገባም ትለዋል። ስማርትፎን ይዟል፣ የሆነ ነገር ይዟል። ገና በማማረር ይጀምራል። ምን ሲል እኔ ያደግኩበትን ሁኔታ ልደግመው ነው ወይ ይላል። አንተ በምንድን ነው ያደግከው ጋሽ ጀንበሬ? አባትና እናቱ ወለዱት፣ ባላቸው ዕውቀት አስተማሩት፣ የራሳቸውን ትተው አለበሱት። ምን ያርጉለት ከዚህ በላይ? ፎቅ ሰርተው ይስጡት? ፎቅ ሰርተው ይስጡት? አየህ አይደለ? ከምን ጀመረ? እነማንን አይቶ ነው? የሱ ጓደኞች አባት ወይ እናት ገንዘብ ይኖራትና የኔ ልጅ እያለች እዚህ ስታፈስለት የሚቀባውን ቀባብታ ስታበላው የሚቀባ በላህ አልበላህ ኢማን አይሆን። ቤተሰብ የሰጠውን አመስግነ መቀበል ነው። ይቺን ሁሉ በሽታ ያመጣት ምንድነው? የሰው መመልከት። በዛሬ ዘመን ስንቱ ሰው ሰላሙን ያጣው ምን ሆኖ ነው? እኔ ለምሳሌ አላህ አንዲት ሞተር ሳይክል ከሰጠኝ አልሐምዱሊላህ መስጊድ ከሄድኩባት ስራ ከሄድኩባት ማለት ሲገባኝ ጓደኞቼ ምን ይሉኛል? እንትና አታዩም? ትላንት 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 መጥቶ አመት እኮ አልሞላውም hatchback ያዘ ይልሃል። እኛ የአዲስ አበባ ልጆች እዚህ ተወልደን ምናምን ብሎ ይጀምራል። ተመልከት እስቲ እንትናን አሁን ባሉት አስተዳደሮች ጠጋ ብሎ ቤቱን ጨለፈው እኮ ይለዋል። ወይኔ እኔ ይላል። ጤና እያለው አላህን አመስግኖ መኖር ሲችል ሲያክ ይኖራል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታላቁ አስተማሪያችን ምን አሉ? በዱንያ ጉዳይ ጤና፣ ገንዘብ የመሳሰሉትን በተመለከተ የበታቻችሁን እዩ፣ የበላያችሁን እንዳታዩ አሉ። ይሄን ማድረጋችሁ ጥቅሙ ለእናንተ ምንድነው? የአላህን ጸጋ እንዳታስተባብሉ። ነጋዴዎቹን ጠይቋቸው። በባስ መሄዱትን እኮ አይደለም፣ ደረጃ ሐመሮሃ፣ ደረጃ ለ፣ ደረጃ ሀ ምናምን የሚባሉትን ታክስ ከፋዮች ኑሮ እንዴት ነው በላቸው። ዶላር 79 ብር ገባ ይለዋል። ይለዋል አይሉ ይለዋል አይሉ። ቻይና እኮ ከሄድኩ አመት ሞላኝ ይላል። ኡምራ ከሄደ አመት የሞላው ይመስል። ለዚህ ጸጋ ማስተባበል ያደረጋቸው ምንድነው ወንድሞቼ? የሚያዩት ሌላውን ስለሆነ። ይሄ ማለት ግን ሼክ ረስላን ሐፊዘሁላህ ምን ይላሉ? በዘመንህ ባሉ ፋሲቆች እንዳትሸነገል ይላሉ። በዘመንህ ሰላት በማይሰግድበት ሰው አምስት ወቅት ሰላት መስጂድ ሄደህ ከሰገድክ ማሻአላህ ግቢለት ነፍሴ ምናምን አትበል። ያንተ ማወዳደሪያዎች በዘመንህ ያሉት አመፀኞች አይደሉም። በዘመንህ ሴት የሚያሰቃዩ ወንዶች ባሉበት አንተ ሚስትህን ከማይደበድቡት ከሆንክ እኔ እኮ ባሪፍ ይዛለሁ አትበል። ለኛ sample ኦች አሉ የተቀመጡ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው የኛ እንድናይ በአኼራ ጉዳይ የታዘዝነው እነማንን ነው? እነዛኛዎቹ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኮትኩተው ሲያበቁ ምን አሉ? ያ አብደላህ አሉ፣ አንተ አብደላህ ሆይ ላ ተኩን ሚስለ ፉላን፣ ልክ እንደ ገሌ እንዳትሆን አሉት። ካነ የቁሙ ሌይል ፈተረከ ቅያመ ሌይል፣ ሌይል ሰላት እኮ ይሰግድ ነበረ፣ አሁን ግን ሌይል ሰላት ተወ። ተመልከት፣ ሌይል ሰላት በተው ሰዎች ደግሞ የሚወቀስበት ዘመን አለ። ስለዚህ እኛ ሁለመናችንን ወደ ማን ነው ማስጠጋት ያለብን? ወደ ጥንቶቹ ማለት ነው። 58ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من سأل الناس أموالهم تكثرا فإنما يسأل جمرا فليستقل أو ليستكثر. رواه مسلم. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። መን ሰአለ ናስ ሰዎችን የለመነ የጠየቀ ሰው አምዋለሁም ገንዘባቸውን ምን ፈልጎ ተከሱረን የሱ ገንዘብ እንዲበዛለት ከዛም ከዚህም ሳንቲም የሚለምን ሰው ፈኢነማ የስአሉ ጀምረን እሱ እኮ እየለመነ ያለው የጀሃነብን ፍም እሳት ነው፣ ሌላ ነገር አይደለም። ፈልየስተቂል ይቅርበት፣ ይከልከል፣ ይተው ከልመና። አው ሊየስተክሲር እምቢ ካለ ደግሞ ይቀጥል። የሚያበዛው እኮ የጀሃነም እሳትን ነው በብዛት የሚያበዛው። ስለዚህ ስለ ልመና መቼም እንደ ነቢዩ ሰለላሁ ዐለይሂ ወሰለም የተናገረ የለም። የሰው ልጅ ከሚያስንቁት ነገሮች ውስጥ ከሰው መለመን ነው። ምሳሌ ላንሳላችሁ። ቤተሰቦቹ ምርጥ ልብስ ሊያለብሱት ይችላሉ። ልጁ ግን ሱሰኛ ሆኖ ፈላጭ ከሆነ ዛሬ አንተ ላይ ነው በቃ አልፋታህም፣ ውሎዬ ባንተ ላይ ነው ምናምን እያሉ ንጹህ ልብስ ለብሰው ሰው የሚያስቸግሩ ሰዎች አሉ የሉ? ገና ከዛ ሲመጣ ምን ይባላል? አረ ንቄስ ንቄስ መጣ ከቻለ ምናምን ይባላል። ይባላል አይባልም? ይባላል አይባልም? ወንድሞች፣ ሌላ ደግሞ አለ ለራሱ ተሸክሞ ወይ ተቸግሮ የሚኖር አሰላሙ አለይኩም ሲላቸው የመጀመሪያ ቀን ላይ ወአለይኩም ሰላም ለማለት ልብሱን ስለሆነ የሚታየው በዚህ ዘመን ሰው ምን ሊጠይቀን ይሆን ሲሉ እሱ ጥሏቸው ሄዷል። በነገታውም አሰላሙ አለይኩም ብሎ ይነከዋል። በሶስተኛው ቀን ወአለይኩም ሰላም ወራህመቱላሂ ወበረካቱ ይሉታል። እሱ ጥሏቸው ይሄዳል። ተከበረ አልተከበረም አለመብቃቃት ነው አብዛኛውን ሰው ለማኝ ያደረገው። ስለዚህ አደራችሁን ይሄ ከሰው ልመና የሚባል አንዴ በሩን የከፈተ የለመነ ሰው ደግሞ ሲያቆም አላየንም፣ ከስንት አንድ እንጂ። ታክሲ ይከፈልበታል ወንድሞቼ፣ የለ መሰብሰብ መሰብሰብ ነው። ስለዚህ ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎችን ገንዘቡ እንዲበዛለት ብሎ የለመነ ሰው እየለመነ ያለው እኮ የጀሃነም ፍም እሳት ነው። ከዛ ምን አሉ? ፈልየስተቂል ይቀንስ፣ ይተው፣ ያቁም ይሄን ነገር አሉ። አው ወይንም እምቢ ካለ ይቀጥል፣ ሊየስተክሲር የፍም እሳቱን ነው የሚያበዛው በለመነ ቁጥር። 59ኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يجزي ولد والدا إلا أن يجده مملوكا فيشتريه فيعتقه رواه مسلم። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ የጅዚ ወለዱን ዋሊደህ። ላ የጅዚ አቻውን እኮ መክፈል አይችልም፣ ጀዛውን እኮ መክፈል አይችልም። ማን? ወለዱን ልጅ እኮ ሊከፍል አይችልም። ዋሊደን የወላጆቹን እነሱ የዋሉለትን ውለታ እኮ በፍጹም አቻውን መክፈል አይችልም። ኢላ ሲቀር እንጂ አቻ ሊሆን ከቻለ ሊሆን የሚችለው መቼ ነው? አየጂደሁ ሊያገኛቸው እኮ ነው። መምሉከን ባሪያ ተደርገው ሊያገኛቸው ነው አባትና እናቱ። ፈየሽተሪየሁ ከባርነት ነፃ እንዲወጡ ይገዛቸዋል። መጀመሪያ ባሪያ አድርጎ ከያዛቸው ሰው ላይ አባትና እናቱ ፈዩዕቲቀህ ነፃ ያወጣቸዋል። ያኔ ብቻ ነው ከተስተካከለም ሊስተካከል የሚችለው። ኢነመል አዕማሉ ቢንያት አይደለ? ማንኛውም ስራ የሚለካው በምኑ ነው ወንድሞቼ? በሚነይበት አይደለ? የወላጆች ንያና የኛ ንያ በአኗኗራችን ራሱ እንዴት ነው? ሲወልዱን ልጅ ሲወለድ የመጀመሪያ ቀን ራሱ እቅፍ ተደርጎ አይሳምም። ጭፍልቅ የሚል ነገር ነው የሚመስለው። ታውቃላችሁ፣ ይሄን ከፊሎቻችሁ ነው የምታውቁት፣ ጥቂቶቻችሁ ያው። ከዛ ደግሞ ከተኛ በኋላ ገና 6 7 ወር እስኪሞላው ዝንብ እንዳያስቸግራቸው ስለሚያስቸግራቸው ነጠላ በስስ ይደረግና በዛ ጋር ትራስ፣ በዚህ ጋር ትራስ፣ በዚህ ጋር ትራስ፣ በሶስት ትራስ እላይዋ ላይ ነጠላ ትደረግና ደሞ በእጁ እንዳይቧጭረው ድንገት ነጠላው ቢያፍነውስ? በቃ ከዚህ እንኳን ምን ትረዳለህ? ትንሽ ደግሞ ዳዴ ማለት ሲጀምር ሊጡን አብሲቱ እንዳይደፋበት፣ ኤሌክትሪክ እንዳይነካው፣ እንዲህ እንዳይሆን፣ እንዳይጠፋ፣ እንዳይርበው፣ እንዲህ እንዳይለው ምን ተፈልጎ ነው ጥያቄ? ምንም ፈልገው አይደለም። ወለዱ የነሱ ንያ አድጎልኝ ልጅ አለኝ ስሜው ሚል ነው የወላጆች። የኛስ አርጅተው እኛ እጅ ላይ ቢሆኑ በቃ እንግዲህ ያው አላህም ስላዘዘ እስኪሞቱ ድረስ ይኸውልህ የቃሉን ተነፈስ ነው። እኛ እንኖራለን ስለምንል እነሱ ይሞታሉ ስለምንል ንያችን ራሱ ምንድነው? ያው በቃ እስኪሞቱ ድረስ መንከባከብ ነው ትላለህ። በንያ እንኳን አልተገናኘንም ነው። አላህ በእነሱ ሐቅ ከማይጠየቁት ሰዎች ያድርገን። ለሞቱትም አላህ ይዘንላቸው፣ ያሉትንም ደግሞ በመልካም የሚኗኗሩ ሰዎች አላህ ያድርገን። 60ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الدين يسر فلن يشاد الدين أحد إلا غلبه فسددوا وقاربوا وأبشروا واستعينوا بالغدوة والرحوة وشيء من الدلجة رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ፣ إن الدين يسر ዲን እኮ ገር ነው፣ ሐላሉም ሐራሙም በግልጽ ተቀምጧል። ولن يشاد الدين ዲንን እኮ ከአቅሙ በላይ አያጠባብቀውም አያከረውም እኮ أحد አንድም አካል إلا غلبه ዲኑ ቢያሸንፈው እንጂ። ከሶሃባዎች አንዱ በየቀኑ ካልጾምኩ አለ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ይቅርብህ፣ በወር ውስጥ 3 ቀን ጹም አሉት። ከዛ በላይ እችላለሁ አለ። እየሄደ እየሄደ በጾም በኩል ምን ገደቡለት? አንድ ቀን እየጾምክ አንድ ቀን አፍጥር፣ ይሄም የዳውድ ጾም ነው አሉት። ነብዩላህ ዳውድ አለይሂ ሰላም አንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ። ከሰላትም በኩል ጠየቃቸው። የሆነ ነገር ሲመክሩት እችላለሁ ከዚህ በላይ እያለ ከሰላትም አስቀመጡለት። ከዛ ይሄንን ህይወቴን ሙሉ እችላለሁ ብሎ ኖረ። እድሜው ልክ ከሰራው በኋላ ትልቅ ሰው ሲሆን ምን አለ? ምን ነው ያኔ ነብዩ ሰለላሁ ዐለይሂ ወሰለም የመከሩኝን በሰማሁ ኖሯል። ለምን ብዙ መጾም ለነማን ነው የታዘዘው? ላላገቡ ሰዎች ወይንም አግብተው ራሱ ሁለተኛ ማግባት ሳይችሉ ራሳቸው ስሜታቸውን መቆጠብ ላለባቸው ሰው እንጂ ጾም አጥንተህ ነው አይደለም ያስቀረህ። ሌሊቱን ተነስተህ የምትሰግድ ከሆነ እንቅልፍ ባነሰህ ቁጥር ትጎዳለህ አትጎዳም? ልኩን አስቀምጠውለት ነበረ። ወጣት ነኝ ብሎ እሄድበታለሁ ብሎ ገባበት ይሄን መንገድ። በዚህም የተነሳ ምን ላይ ወደቀ? መጨረሻ ላይ ጸጸት ላይ ወደቀ። ለምን? መስራት ስላቃተው። ሐዲሱ ምን ይላል? ወለን ዩሻደ ዲነ አሐዱን ኢላ ገለበ። ዲኑን ከተቀመጠለት ከገራገርነቱ ከሱ አንድ step አሳልፌ እሄድበታለሁ እኮ አይልም። ዲኑ ራሱ እሱ ምን ቢያደርገው ቢያሸንፈው እንጂ። እዚህ ድረስ ምንድነው አንድ መልእክት ነው። ከዛ መከሩ የአላህ መልእክተኛ ከማጠባበቅ እንድንወጣ ከተናገሩ በኋላ ፈሰዲዱ ሚዛናዊ ሁኑ፣ ወቃሪቡ ቅርብ ሁኑ፣ ለሐቁ ለመስተካከል ሲነገራችሁ ቅርብ ሁኑ፣ ወአብሽሩ አላህ እኮ ቃል ገብቶላችኋል፣ ቃል የገባውን ይሞላላችኋል። እናንተ ከልክ በላይ አቅማችሁ ማይችለውን በመስራት አይደለም ወደሱ የምትቃረቡት፣ በልኩ ተንቀሳቀሱ፣ እሱ ውስጥ አዋቂ ጌታ ነው። አብሽሩ ወስተዒኑ ታገዙ፣ ቢልገድወቲ ለአምልኮ በጧት በመማለድ ታገዙ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ነው አሉ። ያንን ሶሃባ ደግሞ ጀነት ውስጥ የእርሶ ጎረቤት መሆን እፈልጋለሁ ሲላቸው የመከሩት ምንድነው? አኢኒ አግዘኝ፣ አለ ነፍሲከ በነፍስህ ላይ ቢከትረቲ ሱጁድ ሱጁድ በማብዛት ሰላት በማብዛት አግዘኝ ነው ያሉት። ስለዚህ እስቲዓናው መታገዙ በምንድነው? በጧት ማልዶ ወደ መስጂድ በመሄድ አይዋ ወረውሐቲ በከሰዓቱም ክፍል እንደዚሁ ወሸይእ ሚነ ዱልጀቲ ከለይሏም ደግሞ ከሌሊቱም ክፍል እየተነሳችሁ የሆነች የሆነችዋን ሞክሩ። ረዋሁ አልቡኻሪ ኢማም አልቡኻሪ ዘግበውታል። ከዚህ በፊት የሌይል ሰላትን አስመልክቶ ተነጋግረን ነበር አይደለ? አባ ሁረይራ ምን አለ? ወዳጄ እኮ በሶስት ነገር መከሩኝ። አንደኛ በወር 3 ቀን በመጾም። ማናቸው እነዚህ? አያመ ተሽሪቅ 13፣ 14፣ 15 እነዚህን ቀናት መጾም። ሁለተኛ በደውሃ ሰላት መከሩኝ አለ። ሶስተኛ ከመተኛትህ በፊት ውትርን ሰግደህ ተኛ። ከዚህ ምን እንይዛለን? የቀን ስራቸው አድካሚ የሆነ ቢሮ ቁጭ ብለው ወይ ሲጠብቁ የሚሰሩት ነገር ካለ ቀን ላይ የማረፊያ ጊዜ የሌላቸው ሰዎች የሌይል ሰላታቸውን ወደ ሌሊቱ የመጀመሪያ ክፍል ማምጣት ይችላል። ዒሻን እንደሰገዱ ቤታቸው ገብተው ከመተኛታቸው በፊት ያቺን 8 ረካዓ ከዛ ውትራቸውን ሰግደው ከመተኛታቸው በፊት አዝካራቸውን ብለው መተኛት ይችላል። ሌሊቱን አግኝተውታል። አይ እኔ ቀን ላይ ረፍት አለኝ ምንም ስራዬን አያስተጓጉልብኝም ያለ ሰው ደግሞ ምን ማድረግ ይችላል? በሌሊቱ ክፍለ ጊዜ ከኢሻ በኋላ ይተኛና ከዛ በኋላ ተነስቶ ይሰግዳል። ኢንሻአላሁ ተዓላ ከ61ኛው ሐዲስ እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።